ክርስትናን ለማዳከም የተጀመረ ነው ዘመናዊነት።
Religion is an opium of the poor፣ ለድሆች የተሰጠ እጽ ነው።
አንድ ክርስቲያን ሕይወቱ ባለበት ዘመን የሚነበብ ወንጌል መሆን ነው ያለበት።
የኛ ሀገር የኛ ባህል ራሳችንን እንድናውቅ ማንነታችንን ጠብቀን የተሻሉ ሰዎች እንድንሆን ስላልጋበዘን ነው ወይ የውጭውን ይሄ መጤውን ነገር እየናፈቅን ቶሎ ብለን ወደዚያ የምንገባው ነው ወይስ ደግሞ ከኛ የሚሰራ ስራ ስላልተሰራ ነው?
ዘመናዊነት ራስን መሆን ነው። ዘመናዊነት ራስን ማወቅ ነው። ዘመናዊነት ባህልን ማወቅ ነው።
ዘመናዊነት አለ፣ መቀበል የግድ ነው።
በየትኛውም ዘመን ውስጥ ክርስቲያን መምሰል ያለበት ክርስቶስን ነው።
ዘመናዊነት ስንል ምን ማለት ነው? ከዘመናዊነት ጋር ተያይዘው የሚመጡ ፈተናዎች ምንድን ናቸው? እንዴትስ ነው ዘመናዊነትን አንድ ክርስቲያን ሊያስተናግድ የሚገባው? አጠቃላይ የአንድ ክርስቲያን ባህሪ በማህበራዊ ሕይወት ውስጥ፣ በቤት ውስጥና እንዲሁም በስራ ቦታ ላይ ምን መምሰል አለበት የሚሉ እና ሌሎች መሰል ጥያቄዎችን እያነሳን እግዚአብሔር እስከፈቀደልን ሰዓት ድረስ እንወያያለን። ለመነሻ እንዲሆነን ዘመናዊነት ስንል ምን ማለት ነው የሚለውን አንስተን ውይይታችንን ብንጀምር።
ዘመናዊነት የሚለው ራሱ ቃሉ በተለይ በማህበራዊ ሳይንስ ውስጥ መቼ ነው የመጣው፣ እንዴት ነው የመጣው ሲባል የተለያዩ የነበሩትን ክፍለ ዘመናት ይከፋፈላሉ። አሁን ከዘመናዊነት በፊት ለምሳሌ የጨለማው ዘመን dark age የሚባል ነበር። ከዛ በኋላ ዘመናዊነት ሲመጣ ይሄ የኢንዱስትሪ አብዮት የመጣበት ጊዜ በሳይንስ ማመን፣ በምክንያት ማመን፣ ከዛ በፊት የነበረውን ዘመን የጨለማ ዘመን የተባለው ምክንያታዊነት አልነበረም፣ ወይም reason አልነበረውም፣ ወይም rationality አልነበረውም። በምክንያት ሰዎች ተከትለው አንድ ውሳኔ ላይ አይደርሱም ነበር። ሳይንሳዊ የሆነ ትንታኔ አይሰጠውም ነበር ለአንድ ጉዳይ። ሳይንሳዊ ትንታኔ ይሰጠው ደግሞ ሲባል የሰውን ልጅ በሙሉ በአንድ በመፈረጅ የሰው ልጅ በሙሉ አንድ ነው፣ አንድ አይነት አመለካከት አለው፣ ልዩነቱን ሲሆን አንድነቱ ላይ ትኩረት ተደርጎ ለሰው ልጅ ሁላ የሚያስፈልገው ነገር አንድ አይነት የሆነ በሳይንስ መመራት፣ ሳይንስን መከተል፣ ለዛም ጥናትና ምርምር ማካሄድ፣ የጥናትና ምርምሩ የሚያመጣውን ውጤት አይቶ ያንን መሰረት አድርጎ አንድን ነገር መወሰን ማስኬድ የሚለው ነው። እዚህ ጋር ምንድን ነበር የጠፋው? ዘመናዊነት መጀመሪያ ሲመጣ ልዩነትን አይቀበልም። ሁሉም በአንድነት፣ ሁሉም የሰው ዘር ነው፣ በአንድነት ይሄዳል። ለዛም ነው መጀመሪያ አካባቢ ይሄ ዘመናዊነት ወይም modernism ሲመጣ ለሰዎች የሚሰጥ ይሄ ሰብአዊ መብቶች ሲደነገጉ ለሁሉም ሰው በእኩል አይነት መልኩ ያስፈልጉታል የተባሉ የሰዎች መብት ነው የመጡት። Human right movement ምናምን የሚለው ሲነሳ ማለት ነው። ይሄም በወቅቱ የነበረው ነገር ምንድን ነው? የአብዛኛው የህብረተሰብ ክፍል አምኖ የተቀበለውን ነገር በቁጥር ማለት ነው ይወጣና እሱ ነገር የዛ ማህበረሰብ መገለጫ ነው ተብሎ ሌሎቹም ከዛ ጋር አብረው ያሉት በዛ ስር ተጨፍልቀው ያንን አይነት አመለካከት ውስጥ እንዲካሄድ ያ አመለካከት ገዢ እንደሆነ ተደርጎ ይታሰብ ነበር። ይሄኛው በእንግሊዘኛው modernism የምንለው ነው። ከዛ በኋላ ደግሞ ይሄ ድህረ ዘመናዊነት ተብሎ ደግሞ አሁን የመጣ post modernism አለ። እሱ ከዚህ በፊት የነበረውን ዘመናዊነትን ያፈረሳቸው ነገሮች አሉ። አንድ የሰው ልጅ በሙሉ አንድ አይነት ነው ወይንም homogeneous ነው የሚለውን heterogeneous ነው ወይንም የተለያየ ነው፣ የተለያየ ባህል አለው፣ የተለያየ አመለካከት አለው፣ የተለያየ አስተዳደግ አለው፣ የተለያየ እምነት አለው። ስለዚህ ሰው ልጅ በሚያድግበት ወይንም በህይወት ዑደት ጊዜ ውስጥ የሚያልፍባቸው የተለያዩ የእድገት ወይም እርከኖች ስላሉት ያ ደግሞ በመጻኢ ህይወቱ ላይ የሚያመጣው የአመለካከት፣ የአስተሳሰብ፣ የባህል፣ የእምነት ልዩነቶች ስላሉ እነሱን እንቀበል። ያ ምንድነው? ልዩነት ላይ ያተኮረ ሆነ። ልዩነት አለን፣ ግን በዛም በልዩነት ውስጥ ለእያንዳንዱ ለራሱ የሚመቸውን የዘመናዊነት መገለጫ የሆኑትን ነገሮች መርጦና አስቦ መጠቀም ይችላል። አንዱ የህብረተሰብ ክፍል ያንን ስለተቀበለው ሌላው የህብረተሰብ ክፍል ያንን እንዲቀበለው አይገደድም ወደሚለው መጥቷል። አሁን ስለዚህ አሁን በተለይ በዚህ በወቅቱ ያለው post modernism የሚባለው ወይም ድህረ ዘመናዊነት የሚባለው በብዛት መገለጫ የሆነው ምንድን ነው? ልዩነታችንን ውበታችን አድርገን እንውሰድ። የግድ አንድ መሆንና አንድ አይነት ሀሳብ ማስኬድ የለብንም። ይህ ማለት ግን አሁን በሳይንስ እንመን በምክንያት እንመን የሚለውን ክዶ ሳይሆን ለአንዱ እውነት የሆነና ለአንዱ የሚሰራ ለአንዱ ተቀባይነት ያለው ባህል ድርጊት ለሌላው የግድ ሊሆን አይችልም። ምክንያቱም እነዚህን ሊከፋፍል የሚችል እንደ ስታንዳርድ ወይንም መለኪያ መስፈርት ተደርጎ ሊቀመጥ የሚችል ነገር ስለሌለ የዚህኛው ትክክል አይደለም የዚህኛው ትክክል ነው የምንልበት የለም። በራሳችን ልንቀርጸው እንችላለን ወደሚለው እየተካሄደ ነው። ያልካልኩ የሚበቃ ይመስለኝ።
ዘመናዊነት ራሱ ሲጀመር ቅድም ዶክተር አሸናፊ ለመጥቀስ እንደሞከረው ክርስትናን ለማዳከም የተጀመረ ነው። ዘመናዊነት ወጥነት ያለው አመለካከት በእምነት አካባቢ ስለነበረ ያንን ለማፍረስ፣ ምክንያቱም ያኔ የነበረው እምነት ምንድን ነው? እምነታዊ አመለካከት ለሳይንሳዊ ፍልስፍና እንቅፋት ሆኗል የሚል ነው። ስለዚህ ይህንን በማፍረስ በምክንያት ወደ ማመን፣ እያንዳንዱ ሰው ምክንያት ካለው ያ ምክንያቱ በሌሎች ተቀባይነት ካለው ያ እውነት ነው ወደሚለው ስለነበረ ይሄ በተለይ በአዲሱ ትውልድ አካባቢ ከፍተኛ ችግር አምጥቶ ነበረ። ለምን ሁሉም በአንድ መጠን የተሰፋ ልብስ መልበስ አለበት ወደሚለው መጣን ማለት ነው። ቅድም የተነሱ ምሳሌዎች አሉ። ስለ ሰው ልጅ መብት ሲጽፉ በራሳቸው አካሄድ በራሳቸው ምክንያት ጻፉ። እኛ እንድንቀበለው፣ እኛ ስንል እንግዲህ የደቡቡ ወይም ደግሞ የምስራቁ አህጉር ማለቴ ነው፣ እንድንቀበል ገፋፉን። ያ ከባህላችን ከወጋችን ከእምነታችን ጋር ስለማይሄድ ችግር አመጣ ማለት ነው። ዘመናዊነት የምዕራብ ባህል ነው። ራሱ ጽንሰ ሀሳቡ የምዕራባውያን ባህል ነው። የምዕራባውያን ባህል ከሆነ የኛ አይደለም ማለት ነው። የሌላን እቃ የሌላን ሀብት ስናመጣ ደግሞ ውስጠ ሚስጥሩን ካልፈተሽነውና ካላየነው እጅግ ብዙ ጉዳት አለው። አንዱ ችግር ይሄ ነው። እንደመጣ መቀበላችን ማለት ነው። ዘመናዊነትን እንደመጣ መቀበላችን የራሳችንን አካሄድ የራሳችንን ባህል እንድንተው ትልቅ እንቅፋት ፈጥሯል። ይህንን ግን በተለይ ከአምልኮታዊ ከእምነት ጋር በምናያይዝበት ጊዜ ዘመናዊ ነን ስንል እምነትን ወደ መካድ የሚሄዱ ሰዎች አሉ። ይሄ ምናልባት ከፍተኛ ስህተት ሊሆን ይችላል ብዬ አስባለሁኝ። ምክንያቱም ሁሉን ነገር አሳዩን፣ ሁሉን ነገር እንዳሰው የሚል ነገር ስላለ ከእምነት ጋር ደግሞ በምናይበት ጊዜ ብዙ ነገሮች የማይዳሰሱ የማይታዩ ባሉበት መቀበል የሚገባን ስለሆኑ ይሄ በአእምሯቸው ውስጥ ተቃርኖ ፈጥሯል። ይህንን ተቃርኖ ነው አሁን ማስታረቅ ከባድ የሆነው። ዘመናዊነትና የእኛን አኗኗር በምናይበት ጊዜ ከፍተኛ ችግር እያመጣ ያለው ይሄ ነው። እኛ የራሳችን ባህልና ወግ በማስተማር በኩል ድክመት ስላለብን ዘመናውያንን የሚሉት የምዕራባውያን የሚዲያ ተቋማት ግን በቀላሉ የራሳቸውን ተጽዕኖ የራሳቸውን ባህል በእኛ አካባቢ በተለይ በአዲሱ ትውልድ አካባቢ የማስረጹ ነገር ከፍተኛ ስለሆነ በቴክኖሎጂ ተደግፈው ማለት ነው። ይሄ ከፍተኛ ችግርና እንቅፋት ሆኗል ብዬ አስባለሁ። እንደ ችግር ካየነው ማለት ነው።
የማህበራዊ ሳይንስ ባለሙያዎች ናችሁ። ምናልባት በጥናት የተሰሩ ነገሮች ካሉ ወይም ደግሞ ገጠመኞችም ካሉ ለዚህ ማሳያ ሊሆኑ የሚችሉ እነሱን የበለጠ ብናነሳ ውይይታችንን ግልጽ ያደርግልናል።
ከዘመናዊነት ጋር በተያያዘ ችግሮች ምንድን ናቸው የሚለው ምናልባት ኢትዮጵያ ውስጥ ምን ያህል ጥናቶች አሉ የሚለውን በእርግጠኝነት መናገር አይቻልም። በአሁኑ ሰዓት ያሉ ለምሳሌ ያለው ትውልድ ተማሪዎቻችን ተግቶ የመስራቱ ነገር እጅግ ያሽቆለቆለበት፣ ምናልባት የቴክኖሎጂና የሌሎች ጉዳዮች ተገዢዎች በመሆናቸው ምክንያት ለትምህርታቸው አትኩሮት ያለመስጠት፣ አሁን አሁን እንዲያውም እነዚህ social media ሰለባ ሁሉ እስከ መሆን የተደረሰበትና ትምህርት እንደ ሁለተኛ ደረጃ በሕይወታቸው ውስጥ እንደ ሁለተኛ ደረጃ የሚታይበት ሁኔታ ላይ የደረስንበት ነገር አለ። ይሄ በጥናትም ተደግፎ ምን ያህሉ እውነት ነው የሚለውን ለመናገር ሳይሆን ከልምዳችን ከቀን ከየዕለቱ ገጠመኞቻችን የምናገረው ነገር ነው። በእኔ በኩል
መጀመሪያ ሲቀነቀኑ የነበሩ የተለያዩ ርዕዮተ ዓለሞች ነበሩ። ለምሳሌ አንዱ በጣም prominent የሆነ ወይም ታዋቂ የነበሩ በክፍለ ዘመኑ ካርል ማርክስ ነበር። እሱ እምነት ላይ አንድ ያላት አነጋገር ነበረች። Religion is an opium of the poor፣ ለድሆች የተሰጠ እጽ ነው። ምክንያቱም ያለውን መንግስት ያለውን ባለስልጣን ጥያቄ እንዳይጠይቁ፣ ለመብታቸው እንዳይታገሉ፣ ሳይንሳዊ የሆነ ትንታኔን ምክንያትን ይዘው እንዳይጠይቁ ሰዎቹን አዳክሞ ለመብታቸው እንዳይቆሙ የሚያደርግ እጽ ነው የሚል ነበር። አሁን የእሱ ተከታዮች በሙሉ በዛ ስር ያሉት እንደ ምንድን ነው የሚቆጥሩት? እንደ አንድ ደካማ ጎን የገዢ መደቦች የበታቹን መደብ ለመጨቆን ያመጡት እና ሆን ተብሎም ለድሃው የተሰጠ፣ ድሃውን ምንም አይነት ጥያቄ የማያነሳ፣ ምንም ለመብቱ የማይታገል አድርጎ ያስቀመጠና በሱም ስለሚመራ ለውጥ የማያመጣው ራሱን የማይለውጠው በዛ ነው። ስለዚህ ከዚህ ውስጥ ቢወጣ ማለትም እምነቱን ቢተው እና ነገሮችን ሁሉ አሳልፎ ለፈጣሪው ባይተውና ተግቶ ቢሰራ በሳይንስ ቢንቀሳቀስ ለውጥ ሊያመጣ ይችላል የሚሉ እንቅስቃሴዎች ነበሩ ሲጀመር። እና እነሱ ሰውን ወዴት ነው የገፉት? ዘመናዊነት ሲባል በአብዛኛው የሚተኮረው እምነት አለመያዝ ላይ ነው። እኔ አንዴ የገጠመኝ እንማረሰዋል እና በአንድ ወቅት ኢትዮጵያዊ የሆነ 30 ዓመት ውጪ የኖረ አንድ ፕሮፌሰር ጋር ተገናኘንና ስንበላ የጾም ቀን ነበር። አይ ዛሬ ቁርስ አልበላም። ምን ስለሆነ ነው አለኝ። ትጾማለህ እንዴ አለ። ከዛ ምን ነው ስለው አይ modern መስለኸኛል። ምን ማለት ነው? አይ ይሄ እኮ አንተ ስለ እነ እከሌ ታውቃለህ፣ ይሄ እነ ማርክስን ከዛ በኋላ የመጡትን ሳይንቲስቶች እየጠሩ በማህበራዊ ሳይንስ ውስጥ ብዙ ነገር ታውቃለህና ካንተ ይሄንን አልጠብቅም። ስለዚህ ብዙ ጊዜ ምን ተደርጎ ይቀመጣል? እንደ መለኪያ የሚቀመጠው ዘመናዊ የመሆን መለኪያ ተደርጎ የሚቀመጠው በሳይንስ ማመንና እምነትን ትቶ ከዛ በተጓዳኝ ያለውን ነገር መስራት። ምክንያቱም አንዳንዴ በእምነት ውስጥ መመለስ ከባድ የሆኑ ጥያቄዎች አሉ። እነሱን እያነሱ በዛ በመመራትና ለሁሉም ነገር ለሁሉም ላሉት እውቀቶች ምክንያት ማበጀት። እውቀትን በሁለት ይከፍሉታል። አንዱ ከሳይንስ የሚገኝ እውቀትና ሌሎቹ ደግሞ ሌላ ተብለው የሚፈረጁ የእውቀት መሰረቶች አሉ። ለምሳሌ ከባህል የሚገኙ እውቀቶች አሉ። ከአባቶች ወይንም የተለያየ በእድሜም ሊሆን ይችላል፣ በትምህርትም ሊሆን ይችላል፣ በልምድም ሊሆን ይችላል። እውቀት ያዳበሩ ሰዎች የሚያካፍሉን እውቀት አለ። በአእምሮ ምዛኔ ደግሞ የምናውቃቸው ነገሮች አሉ። ከተለያዩ ነገሮች የምናውቃቸው አሉ። አሁን እነዚህን ነገሮች እንደ እውቀት ስንቀበላቸው ጥናት ሰርተን በጥናት አስደግፈን ይሄኛው በዚህ ይሰራል ብለን አይደለም። ከዛ ስላገኘናቸው ነው። አሁን ለምሳሌ በባህል ያገኘነውን ይሄን ለምን ታደርጋለህ ተብዬ ብጠየቅ አይ አባቶቼም እናቶቼም ያረጉት ነበር፣ ታዲያ እነሱ ስላረጉት አንተ ለምን ታረጋለህ? ለእነሱ ሲሰራ አይቻለሁ ነው መልሱ። ግን ከዚህ የገፋ መልስ ለእንደዚህ አይነቶቹ እውቀቶች ማምጣት አይቻልም። አሁን ብዙ ጊዜ የማስቀምጠው መልስ አለ። አይ ምች መታኝ ሲል ሰውን ዳማከሴ ተቀባው ይባላል ወይ ባህላዊ የሚታዘዙ ነገሮች አሉ። ማንም ዶክተር ጽፎለት አይደለም ማዘዣ ምን አይደለም፣ ሲወርድ ሲዋረድ የመጣ ነው ነገር ነው የምናውቀው ነገር ነው። ወይ እንደዚህ አመመኝ እንደዚህ አይነት ነገር ያዘኝ ሲል ጸበል ተጠመቅ፣ በሳይንስ ወይንም በ research ተደግፎ የተጻፈ ነገር አይደለም። ልክ እንደዚህ አይነት የሚታመኑ ነገሮችን በሙሉ ወደ ጥናት ላይ አስቀምጦ መዝኖ አይ ይሄ አይሰራም ይሄ ይሰራል ከሳይንስ አኳያ ብለን እንበለው ነው። እሱ ደግሞ ለሁሉም ነገር አይቻልም። ሁለት አሁን ባለነው ጊዜ ካሉት ፈተናዎች ውስጥ ዋናው እነሱ ጋር ነው፣ እነሱ ስል ያው ምዕራባውያን ጋር ነው ይሄ ስልጣኔ የመጣው። እነሱ ጋር ግን ሲመጣ ማገጃ በጅተውለታል። ለምሳሌ ልጆች ማግኘት የማይችሏቸው ብዙ ነገሮች አሉ። ለምሳሌ የድህረ ገጾች ላይ ቢሆን ለልጆች የተዘጉ፣ ልጆች ሊያገኟቸው የማይችሉ በጣም ብዙ ነገሮች አሉ። የቴሌቪዥን ፕሮግራም ልጆች እንዳያዩዋቸው የሚፈቀዱ ሙሉ በሙሉ የተከለከሉ አሉ። እሱን እንዳውም አንዳንዶቹ ሀገር ቤተሰብ ትናንሽ ልጆች ካሉት የአንዳንድ የቴሌቪዥን ቻናሎችን ቤቱ ማድረግ አይችልም። በዩኒቨርሲቲዎች አካባቢ ለምሳሌ እኔ ሚሺጋን የሚባል ዩኒቨርሲቲ ነበርኩ። ቪክቶሪያም ካናዳ ውስጥ የሆነ ዩኒቨርሲቲ ነበርኩ። P2P ይሉታል። ሰውን ከሰው የሚያገናኙ ከትምህርት ነክ ውጪ ልንጠቀምባቸው የምንችላቸው ድህረ ገጾች ለሌሎች ጥቅም ላይ አይውሉም፣ ወይንም ተማሪ ያንን መከተል አይገባውም፣ የተከለከለ ነው። ሁለት፣ በእነሱ መካከል ልዩነቶች አሉ። አሁን አንዴ እኛ ሀገር ጠበብ ያለ ሱሪ ለበሰ፣ ሰፋ ያለ ሱሪ ለበሰ ማንም አይጠይቅም። አሜሪካ ውስጥ አንድ ጥቁር አሜሪካዊት የሆነች እናት በጓደኛ የማውቃት ነበር። አንድ ቀን የለበስኩትን ልብስ እና የምናገረው አዩና በጥፊ ተመታሁ። ምንድን ነው ያረኩት? ማማ ነው የምንላቸው ሴትዮዋና ስል አይ አለባበስህም አነጋገርህም እንደ ነጮች ሆኗል፣ ጥቁርነትን አላከበርክም። ስለዚህ ጥቁር ምንድን አይ እኛ ሰፋ ያለ ሱሪ ነው የምንለብሰው፣ ሰፋ ያለ ልብስ ነው የምንለብሰው፣ የራሳችንም የሆነ የአነጋገር ዘዬ አለን። እንግዲህ ይሄ አሜሪካ ውስጥ ነው አንድ ሆኗል ተብሎ። ሁለት፣ ዩኒቨርሲቲዎቹ ውስጥ ያሉትን አንዳንድ ነገሮች አይቼ ነበር። ከአስተማሪ ጋር ያላቸውን ግንኙነቶች፣ ለአስተማሪያቸው የሚሰጡት ከበሬታ፣ በፊልም ደግሞ የሚታዩት አሉ። በፊልም የሚታየውና እውነታው ፈጽሞ አይገናኝ። እኔ ከአንዴም ሁለቴ ኮርስ ሰጥቼ አውቃለሁ ለተማሪዎች። ተማሪ አርፍዶ ሲመጣ አይቼ አላቅም። ተማሪ class ውስጥ ያልተገባ ባህሪ ሲያደርግ አይቼ አላቅም። እርምጃውም የከፋ ነው። በአንድ ተማሪ ላይ የተወሰደውን እንትን ልናገር እዚህ ጋር። አንድ ተማሪ ሁል ጊዜ ጥያቄ ሲጠየቅ እጁን ሳያወጣ እድል ሳይሰጠው ይመልሳል። እንደሱ በማድረጉ ብቻ ተሰብስበው ወስነው ስነ ምግባር የለውም ብሎ ተባሯል። እኛ ጋር ግን ሲመጣ እውነት ዘመናዊነት እያለን የምንቀበለው እነሱ ዘመናዊነት ብለው እኛን ያሳድገናል ብለው እያራመዱት ያሉትን ነው ወይ ስል ሁል ጊዜ እሱ ላይ ጥያቄ አለኝ።
በትምህርት ቤቶች አካባቢ ህጻናት እየተላበሱ የመጡትን ባህሪ እናያለን። ወጣቶቹን የምናይበት ሌላው ትንሽ የሚያስፈራ የሚመስል ነገር አለና ከዚህ አንጻር የሚጨመር ነገር ካለ።
ከዘመናዊነት ጋር ለመጡ ችግሮች እንደ ችግር ምንጭ የምናየው ደግሞ ያው የሚዲያውን ነው። የሬዲዮኑንም ብትለው ቴሌቪዥን ወይም ሌሎቹ ሚዲያዎች አሁንም ቢሆን የራሳችንን ባህልና ወግ ወይንም የራሳችንን የነበረ እሴት ግምት ውስጥ ባለማስገባት ሚዲያ ላይ የሚቀርቡ ብዙ ነገሮች አሉ። በማስታወቂያ መንገድ በመሳሰሉ ነገሮች እና እነዚህ ደግሞ በተለይ ለወጣቱ ትውልድ ክፉን ከደጉ ለይቶ ለማወቅ ገና በመፍጨርጨር ላይ ጥረት በማድረግ ላይ ላለው ትውልድ ከባድ ፈተናዎች ናቸው ብዬ አስባለሁኝ። ቅድም የተጠቀሰ ነገር አለ። ከዚህ ከመዝናኛ ሚዲያዎች ጋር በተያያዘ ከእግር ኳስ ጋር ወይም ደግሞ ከፊልሞች ጋር በተያያዘ በፍጹም ለእኛ የማይሆኑ ነገሮች ቋንቋቸው ወደ አማርኛ ሁሉ ተገልብጠው ግን ምስላቸውና ይዘታቸው የውጭ የምዕራባውያን moderns ወይም ዘመናዊ ነን ብለው ያራምዱ በነበረ ጊዜ እነሱ በነገራችን ላይ አሁን ያ ነገር እንደማያዋጣቸው ተረድተው ወደ ቅድም ወደ ተባለው ወደ post modernism ወደሚባለው ወይም ድህረ ዘመናዊ ወደሚባለው እየሄዱ እንደሆኑ እንኳ ግንዛቤ ውስጥ ያስገባን ብዙ ሰዎች አለን ብዬ አላስብም። እና ይሄ በእውነት በእኛ አካባቢ ትልቅ ከዘመናዊነት ጋር ያለ ፈተና ነው ብዬ አስባለሁኝ።
ምሳሌ ሊሆኑ የሚችሉ ነገሮችን ማንሳት ፈልጌ ነው። ለምሳሌ አሁን ልጅን መቅጣት፣ አሁን በእኛ ሀገር እየተለመደ የመጣው ልጅን ወደ አለመቅጣት፣ ግን በአብዛኛው ባደጉ ሀገሮች ብናይ ልጅ ይቀጣል። ግን የሚቀጣበት መንገድ በምን አይነት መልኩ ነው? እንዴት አድርገን ነው ልጁን ልናርቀው የምንችለው? እንዴት አድርጎ ነው ልጅ ጥሩ ልጅ ሆኖ የሚያድገው ተብሎ ለልጁ መጻኢ ሕይወት ታስቦ የሚያደርጉት ነገሮች አሉ። እኛ ሀገር ግን ልጁ አሁን በብዛት በትምህርት ቤቶች እየመጣ ያለው በቃ ተትቷለች። በተለይ አባት ይሰራል፣ እናትም ትሰራለች። ልጅ የሚተወው ከቤት ከሞግዚት ወይም ከሰራተኛ ጋር ነው። ያቺ ሞግዚት ወይ ሰራተኛ ደግሞ የሚነገራት ነገር ልጁን ምንም እንዳትነካው ነው ወይም ምንም እንዳታረገው ነው። ልጁ ነው እንደውም በሷ ላይ ወይም ልጆቹ ናቸው በሷ ላይ ስልጣን ያላቸው ወይም በእነሱ ላይ ስልጣን ያላቸው። ስለዚህ ልጆቹ ቀራጭ ሳይኖራቸው ባህሪያቸው ሳይቀረጽ እንደፈለጉ ሆነው ነው የሚያድጉት። አሁን በዩኒቨርሲቲ ውስጥም እየመጣ ያለው አንድ ልጅ ዶክተር ዋሴ የሚያውቀዋል በጣም class ውስጥ አስቸገረና አንድ ቀን ቁጭ አድርጌ ለመምከር ሞከርኩኝ እና መጨረሻ ላይ ያለኝ ነገር እናረሳውም። እኔ እኮ እምሰድባት ሰራተኛ ነች ያሳደገችኝ፣ እንደዛ ሆኜ ነው ያደግኩትና አንተ እንደምትለኝ አይነት ባህሪ ለማምጣት እንደገና መሰራት አለብኝ። ይህ አሁን እኔ ያስፈራኛል። የውጮቹ ጋር ግን ሲሄድ አሁን ለምሳሌ time out የሚባል ቅጣት አውቃለሁ በሌሎቹ፣ እዚህ አንዳንድም ሰዎች ያደርጉታል። ልጁ የሚጫወትበትን እቃ ሁላ ተሰብስቦ ተቀምጦ ላጠፋው ጥፋት ይቀጣል። የተወሰነ ሰዓት ባዶ ክፍል ውስጥ ላይ ያስቀምጡታል። ልጆቹ ያንን መሆን ስለማይፈልጉ በጣም ይሰራሉ። አንዴ አይቼ የገረመኝ ነገር አንድ ልጅ ምግብ በልቶ በቃኝ አላትና እናቱን ሁለት ትልልቅ ጉርሻ ጉረስ ብላ ጥላው ሄደች። ካናዳ ውስጥ ነው። ትልልቅ እያነሳ እየጎረሰ አንድ ይላል እዛው ነው። አታየውም፣ እናቱ የለችም። ሁለት ይላል። እኛ ሀገር ግን አሁን እንደዚህ ቤተሰብ ብሎት ቤት ልጁ ያደርጋል። ይሄ በተለይ ከመሸወድ ጋር ይሄ ማታለልን ልጆች ከልጅነት ጀምሮ እንዲማሩትና እንደ ትልቅ ነገር ሁለት ልጆች መቼ ነው የትልቅ ሰው ስራ ላይ መግባት ያሉበት? የትልቅ ሰውን ሀሳብ ጋር መናገር ያለባቸው ልጆች መቼ ነው እነዚህ አይነት ነገሮች ውስጥ መግባት ያለባቸው የሚለው ላይ ምንም የተቀመጠ መስመር የለውም። እና እሱን እያለፉ አሁን የ10 ዓመት የ12 ዓመት ልጅ ሞባይል አለው፣ ኢንተርኔት access አለው። እሱን ሲያደርግ እናያለን እዚህ እኛ ሀገር ውስጥ። ሌላው ዓለም ግን ብዙ አደጉ የሚባሉ ዓለማት የሚቻል አይደለም። እና ስንቀበለውም ቴክኖሎጂውን እንቀበለውና ለቴክኖሎጂዎቹ ግን እነሱ የሚያደርጉትን ህጎች ማነው ማድረግ ያለበት ማነው መደረግ የሌለበት ግን የለም። እነሱ እኔ በጣም ትልቆቹ ፈተናዎቹ እነሱ ናቸው ብዬ ነው የማስበው።
አሁን ባለበት ሁኔታ አጣጥመን መሄድ ካልቻልን፣ ልክ ሁለታችሁም እንዳላችሁት ይሄ post modernization ኑም ላይ ከገባም በኋላ ለልጆች፣ ለወጣቶች፣ ለታላላቆች ሊሆኑ የሚችሉ ነገሮችን እየለየን ካልተጠቀምን አዝማሚያው ወዴት ሊያመራን ይችላል? መጨረሻው ወዴት ነው ሊወስደን የሚችል?
ልጓም የሌለው ፈረስ ወዴት እንደሚሄድ ግልጽ ነው። ለፈረስ ልጓም የሚደረግለት ፈረስ ጥሩ የዋህ እንስሳ ነው፣ ግን መሄድ ከጀመረ ስለማይመለስ የግድ ልጓም ያስፈልጋል። አሁን እንዳየነው ብዙ ነገሮች ከዘመናዊነት ጋር የመጡ ልጓም የሌላቸው ነገሮች በጊዜው ካልተገቱ ውጤታቸው ትልቅ ማህበራዊ ኪሳራ social crisis የምንለውን ያመጣሉ። የሚታዩም ነገሮች አሉ። በግልጽ ትምህርት ቤት አካባቢ ከትምህርት ቤት ውጭም ስነ ምግባር የጎደላቸው ስራዎች ሲሰሩ እያየን ነው። ሚዲያውም ራሱ እየነገረን ነው ያለው። ከአስገድዶ መድፈር ጋር በለው ከቤት መውጣት የመሳሰሉ ነገሮች በህፃናትና በወጣቶች አካባቢ እየተከሰተ ያለው ቅድም እንደተባለው ልጆች ወይንም ትውልድ እንደ እድሜው ምን ሆኖ ማደግ አለበት፣ ለእኛ ለደረስንበት የማህበራዊ፣ የኢኮኖሚ፣ የባህልና የእምነት ደረጃ የሚሆነን ምንድን ነው የሚለውን የእኛን ሀብት ትተን የሌላ ሀብት ለመቀበል በመሞከራችን ትልቅ ኪሳራ ውስጥ ነው ያለነው። ይሄ ደግሞ ካልተገታ ቅድም እንዳልኩት ከፍተኛ የሆነ የማህበራዊ ቀውስ ያመጣል። አሁን እንደምናየው በብዙ አካባቢ ለስራ ተነሳሽነት ያለማሳየት፣ ጊዜን በዋዛ ፈዛዛ የማሳለፍ፣ ከፍተኛ የእጽ ተጠቃሚ ወይም ሱሰኛ የመሆን እንዲሁም ደግሞ ራስን ያለመፈለግ በመንፈሳዊም በለው በሌላ ራስን ማጣት ደረጃ ላይ ልንደርስ የምንችልበት ከፍተኛ ችግር ሊመጣ ይችላል ማለት ነው። ምልክቶቹ አሉ። የእነዚህ አሁን ያልኳቸው ምልክቶች በየቦታው አሉ። ልጆች ወላጆቻቸውን የማያከብሩበት፣ ልጆች ትምህርት ቤት በስነ ስርዓት የማይማሩበት፣ ሰራተኛ ስራውን የማያከብርበት፣ በትዳር ውስጥም ሆነ በጓደኝነት አካባቢ አለመተማመን፣ እነዚህ ሁሉ ራስን ከማጣት የመጡ ችግሮች ናቸው ብዬ አስባለሁና ኪሳራው በጣም ከፍተኛና ፈርጀ ብዙ ነው ብዬ ነው የማስበው እኔ ካልተገታ በስተቀር።
ዘመናዊነት እየጎዳ ያለው ወጣቱን ትናንሽ ልጆችን ነውና እነዚህ ትናንሽ ልጆች እነዚህ ወጣቶች ደግሞ ወደፊት አገር ተረካቢዎች ናቸው። እችን ሀገር የሚመሩ ሰዎች ናቸው። በሌላው ዓለም እንደታየው መጀመሪያ እነሱም ልክ እኛ በሄድንበት አካሄድ ነበር የሄዱት። ግን በኋላ ላይ ምግባር የጎደለው ሰው፣ ምግባርና ትምህርትን ማወቅ የተለያዩ ነገሮች ናቸው። በትምህርት አንድ ሰው ጎበዝ ሊሆን ይችላል፣ ምግባሩ ተበላሽቶ። እነሱ ሰዎች ቦታውን ሲይዙ ብዙ ኪሳራ ደረሰ። አንድ የሚቀመጡበት ቦታ ላይ ስራቸውን በአግባቡ አይሰሩም። እዛ ላይ መገኘት አይፈልጉም። ስነ ምግባር የጎደለው ነው። Service አሁን ለምሳሌ አገልግሎት ሰጪዎች ከሆኑ አገልግሎቱን ለተጠቃሚው በአግባቡ አይደርስም። ስለዚህ ሰው መቀያየሩ በጣም የበዛው ነው። አሁንም የምናየው የኛውን እንደ ሀገር ከሄደ እያታለለ ያደገ ልጅ፣ እየደበቀ ያደገ ልጅ ትልቅ ሆኖ ምንድን ነው ሊሰራ የሚችለው? ለምሳሌ እንደ ሰጥተዋል የሚጠቀምበት ለምሳሌ ሞባይል ሰጠው፣ አይ ይሄንን ነገር አታርግ አልከው፣ ግን ማድረግ ይችላል። ስለዚህ አታርግ ስላልከው አላረግም እያለ ነው የሚነግርህ፣ ግን ያደርገዋል። ማድረጉ ብቻ ሳይሆን ምንን እየተማረ ነው የሚሄደው? ማታለልን፣ ማጭበርበርን እየተማረ ነው የሚሄደው። ስለዚህ ልክ የሆነ ቦታ ላይ በተለያየ አሁንም እኮ እየመጣ ነው እኛ ሀገር ውስጥ በተለያየ አገልግሎት ሰጪ ውስጥ ያሉት ሰዎች ያለውን ስነ ምግባር ብናይ፣ ሰው እንዴት እንደሚያስተናግዱ ብናይ፣ ከሰው ጋር ያለው ቋንቋችን ሁላ እኮ እየተቀየረ እየተበረዘ ነው አይደለ? አንዳንድ ቦታ ላይ መግባባትም እስኪያቅተን ድረስ እየመጣ ነው እና በዚህ የሚቀጥል ከሆነ እኔ ያስፈራኛል። በኋላ ላይ ምን አይነት ትውልድ እችን ሀገር ይዟት የማንስ ሀገር ነው የምትሆነው? እውነት የኢትዮጵያውያኖች ሀገር ነው የምትሆነው? የሌላ ሀገር ነው የምትሆነው? በምንድን ነው የሚተዳደረው? ኢትዮጵያኖች የምንታወቅበት የራሳችን ባህል፣ የራሳችን ስነ ምግባሮች አሉ። አሁን እነሱ ከኛ ወጡና እኮ ሌሎቹ በህግ እያደረጉት ነው። ለምሳሌ ሌላ ዓለማት ስንሄድ ለአዋቂዎች ብቻ የተባለ መቀመጫ አለ አውቶቡስ ውስጥ። እዛ ላይ ተቀምጬ ከተገኘው ትልቅ ሰው ከመጣ ቀድሜ መልቀቅ አለብኝ። ለልጆች ለአካል ጉዳተኞች ህግ አደረጉት። አሁን እኛ ጋር ግን እኮ ህግ ሳያስፈልገን ይሄ ነገር ነበረ። ሌሎቹ አሁን ሊያመጡት የሚታገሉትን ነገር በሙሉ እያጣን ታላላቆችን ማክበር እኛ እየተሆነው ነው፣ እያስወገድነው ነው። ግን እኛም እኮ ወደፊት ታላላቅ እንሆናለን። ስለዚህ ለልጆቻችን እያስተማርን ያለ ነው ወይም ትናንሾቹ የተማሩ ያሉት እኛም ስንደርስ እዛ ቦታ ላይ አታክብሩን ነው። እነሱም ለልጆቻቸው ያንን አሳለፉ። ያ ሲመጣ ወደፊት የሚመጣው አረጋዊ ምን ላይ ነው የሚወድቀው? ማነው እሱን የሚያከብረው? ማነው ለሱ የሚታዘዝለት? ከማን ጋርስ ነው የሚያወሩት? በተለይ በትናንሽ እድሜም ልዩነትም ቢሆን ያለው ክፍተት እየሰፋ ነው። ስለዚህ እንደ ሀገር የሀገራችን መገለጫ የሆነው እንግዳ ተቀባይነት፣ ታላላቆችን ማክበር የመሳሰሉት ጉዳዮች ይቀራሉ። አሁን በፊት እኛ ሀገር ላይ ትልቅ ሰው ሕፃናትን ደፈረ በወላጆቻችን ጊዜ የሚሰማ ታሪክ አይመስለኝም። አሁን እየተደጋገመ መጣ። ወዴት እየሄድን ነው? ልጅ እኔ ልጅ ሆኜ እንኳን በእኔ እድሜም የጎረቤት ሰው ሳጠፋ ካየኝ ይቆነጠጠኛል፣ ገስጾ ይመልሰኛል። ግን አሁን እሱን ማድረግ አይቻልም። አንዱ ጎረቤት ከአንዱ አይግባባም። ስለዚህ ቤተሰብ የለም በአቅራቢያው፣ ጎረቤትም ያንን ማድረግ አይችልም። ቅድም ዶክተር ዋሴ እንዳለው ያልተገራ ልጅ ነው የሚኖረው። ያልተገራ ልጅ ደግሞ ወደፊት ወይም ተገርቶ ያላደገ ሰው ቦታውን ሲይዝ ምን አይነት ነገር ሊመጣ እንደሚችል መገመት አያዳግትም። እና በጣም የሚያስፈራ ነገር ነው ለኔ። እንደ ሀገርም ይሄ ትልቅ crisis ነው። በተለይ አሁን ዘመናዊነቱን ስንቀበለው ከዘመናዊቱ ጋር ያሉትን ማገጃዎቹን ወይንም ህግጋቶቹ የሉንም እኛ። እሱ ደግሞ ከሌላ አሁን በአፍሪካ ውስጥ ለምንድን ነው ሙስና የበዛው? ለምንድን ነው ሌባ የበዛው? ለምንድን ነው ቀማኛ የበዛው? Drug ወይም ሀሽሽ በሌላው ዓለም አሁን ወደ ታች እየወረደ በቁጥጥር ስር እየዋለ ነው። እኛ ሀገር ግን በዛ። ዝሙት አዳሪነት ወይም ሴተኛ አዳሪነት ሌላው ዓለም እየቀነሰ ነው፣ እኛ ሀገር በዛ። የምናየው ነገር የምንማረው ነገር ልጆቻችንን የምንመራው ነገር ወደ ምንድን ነው? መቼ ነው እንደዚህ አይነት ነገር ውስጥ የሚገቡት? ገና በልጅነት ነው የሚያዩት። ስለዚህ ልክ እንደዚህ አይነቶቹ ችግሮቹ ተግዳሮቶቹ ወደፊት እየሰፉ ነው የሚሄዱት የሆነ ቦታ ላይ ማቆሚያ ካልተበጀለት ብዬ ነው የማስበው።
ቅዱስ ጳውሎስ በመልእክቱ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እኔን ምሰሉ ነው ያለውና አሁን ቅዱስ ጳውሎስ በነበረበት ዘመን የግሪክ ፍልስፍናው አለ፣ የሮም ስልጣኔው አለ። ያንን ፍልስፍና ያንን ስልጣኔ አይደለም እከተለዋለሁ ተከተሉኝ ያላቸው። እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ነው ያለው። ክርስትና በመሰረቱ ክርስቶስ ስያሜው ከተሰጠ ክርስቲያን መምሰል ያለበት አምላኩ የተጓዘበትን አሰረ ፍኖት ይዞ መጓዝ ነው ያለበት እንደ ቤተ ክርስቲያናችን አስተምሮና በየትኛውም ዘመን ውስጥ ክርስቲያን መምሰል ያለበት ክርስቶስን ነው የሚል ነው የቤተ ክርስቲያን እይታ።
የኛ ሀገር የኛ ባህል ራሳችንን እንድናውቅ ማንነታችንን ጠብቀን የተሻሉ ሰዎች እንድንሆን ስላልጋበዘን ነው ወይ የውጭውን ይሄ መጤውን ነገር እየናፈቅን ቶሎ ብለን ወደዚያ የምንገባው ነው ወይስ ደግሞ ከኛ የሚሰራ ስራ ስላልተሰራ ነው?